ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የዩቲዩብ ቤተሰቦቻችን እንደምን አላችሁ? በያላችሁበት ሰላምን እየተመኘን ለዛሬ የደረሱን መረጃዎች ወደ እናንተ ይዘን ቀርበናል። በመጀመሪያም በዘመነ ካሴ ጉዳይ ላይ የተሰጠው የ15 ቀን የክስ ማዘጋጃ ዛሬ ቢጠናቀቅም እስካሁን ድረስ ፍርድ ቤት ስለ አለመቅረቡና አምነስቲ ኢንተርናሽናል የትግራይን ጦርነት በተመለከተ ንጹሐን ስጋታቸውን እየገለጹ ነው ሲል ያወጣውንም ሪፖርት ይዘን ቀርበናል። በቀጣይም እንግዲህ በኢትዮጵያ መከላከያ ሰራዊት እየተወሰዱ ያሉ እርምጃዎች የትግራይን ክልል ነጻ ለማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ይዞት የቀረበውን መረጃ ይዘን ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች መረጃዎችን የምትከታተሉ ነው የሚሆነው። አብራችሁን ሁኑ። በዘመነ ካሴ ጉዳይ ላይ የተሰጠው የ15 ቀን የክስ ማዘጋጃ ዛሬ ቢጠናቀቅም እስካሁን ፍርድ ቤት አልቀረበም። በዘመነ ካሴ ጉዳይ ላይ ጥቅምት 1 ቀን 2015 ዓ.ም ለአቃቤ ሕግ የተሰጠው 15 ቀን የክስ ማዘጋጃ ጊዜ ዛሬ የተጠናቀቀ ቢሆንም እስካሁን ፍርድ ቤት አልቀረበም። እስካሁን ባለው ሁኔታም ዘመነ ካሴ በሌላ ክስ ፍርድ ቤት ቀርቦ ክስ እንዳልተመሰረተበትና እንዳልተፈታም ለማረጋገጥ ተችሏል። የዘመነ ካሴ ጉዳይን በተመለከተ ጥቅምት 1 ቀን 2015 ዓ.ም በዋለው የፍርድ ቤት ችሎት ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ማድረጉ ይታወቃል። ነገር ግን አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም ደግሞ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀን በመስጠቱ ይታወሳል። በወቅቱ ውሳኔውን በተመለከተ የዘመነ ካሴ ጠበቆች ይህ ለአቃቤ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀናት አቃቤ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠውን ሳይሆን ተከራካሪዎች ብይን እንዲሰጥ ለመጠየቅ በወጡት የተሰጠ ነውም የሚል ቅሬታቸውን ማንሳታቸው ይታወሳል። ከ130 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ከጥቅምት 4 እስከ ጥቅምት 10 2015 ዓ.ም ባደረገው ክትትል ነው 99.2 ሚሊዮን የገቢ ኮንትሮባንድ እቃዎችና 31.1 ሚሊዮን ብር በላይ የሚያወጡ የውጭ ኮንትሮባንድ እቃዎች የያዘው። ከተያዙት የኮንትሮባንድ እቃዎች ውስጥ አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገራት ገንዘቦች ይገኙበታልም ብለዋል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 11 ግለሰቦችም በቁጥጥር ስር ውለዋል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት ምስጋና ማቅረቡንም የኮሚሽኑ ያገኘነው መረጃ ያመላክታል። በትግራይ ክልል ያሉ ነዋሪዎች ጥቃት ይደርስብናል የሚል ስጋት ላይ እንደሆኑ አምነስቲ ኢንተርናሽናል ገለጸ። ለ5 ወራት የቆየው የሰብአዊ የተኩስ አቁም ተጥሶ ጦርነቱ በተባባሰበት ሁኔታ የትግራይ ነዋሪዎች ጥቃቶች ይደርስብናል ብለው እንደሰጉም አምነስቲ ኢንተርናሽናል አስታውቋል። አምነስቲ ይህንን የገለጸው ተፋላሚ ወገኖች ሰላማዊ ዜጎችን ከጥቃት እንዲጠብቁ በትላንትናው ዕለት ጥቅምት 14 ቀን 2015 ዓ.ም ባወጣው መግለጫ ነው። የትግራይ ነዋሪዎች የግድያ፣ መደፈርና ሌሎች መጠነ ሰፊ የመብት ጥሰቶች ዳግም ይከሰታሉ የሚል ፍርሃት ላይ ናቸውም ሲል ገልጿል። የትግራይ ነዋሪዎች በመከላከያ ሰራዊትና አጋር ኃይሎች እነዚህን አካባቢዎች ተቆጣጥረው በነበረበት ወቅት ተንሰራፍቶ የነበሩ ግድያዎች፣ ወሲባዊ ጥቃቶችና ስልታዊ ጥቃቶች እንደገና ሊፈጸምብን ይችላል በሚል ፍራቻ ላይ ናቸው ሲሉም የምስራቅና ደቡብ አሜሪካ የአምነስቲ ኢንተርናሽናል ዳይሬክተር ሙሊያ ምዋንጋ ተናግረዋል። የኢትዮጵያ መንግስት በመቶ ሺዎች የሚቆጠሩ ተፈናቃዮች መጠለያ የሆነችውን የሽሬ ከተማን ጨምሮ የኮረምና አለማጣ ከተሞችን መቆጣጠሩንም አስታውቋል። ከእነዚህ ከተሞች በተጨማሪ እንግዲህ አጃንስ ፍራንስ ፕሬስ የአድዋ ከተማ በኢትዮጵያና በኤርትራ ኃይሎች ቁጥጥር ስር መሆኗን የዘገበ ሲሆን የኢትዮጵያ መንግስት ትናንትና ባወጣው መግለጫም ሌሎች ከተሞችን እንደተቆጣጠረ ቢገልጽም የትኞቹን እንደሆነ ግን አልጠቀሰም። መንግስት እነዚህን ከተሞች ሲቆጣጠር በከተሞች ውጊያ ሳይደረግ መሆኑን ጠቅሶ የዜጎችን ጉዳት ለመቀነስ እየጣረ መሆኑንም ገልጿል። ሆኖም ለተቋሙ የደረሱ ሪፖርቶች ይህ ተፈጻሚ እንዳልሆነ የሚያሳዩ ናቸውም ሲል አምነስቲ ከሷል። በነሐሴና በመስከረም ወራት በመቀሌና በአዲ ዳዕሮ በርካታ የአየር ጥቃቶች መፈጸማቸውን የገለጸው አምነስቲ በእነዚህ ህጻናትን ጨምሮ በመቶዎች የሚቆጠሩ ሰላማዊ ዜጎች ተገድለዋል ብሏል። የኢትዮጵያ መከላከያ ኃይል አጋር የሆነው የኤርትራ ጦር በሽራሮ ከተማ ከጳጉሜ 1 ቀን 2014 ዓ.ም እስከ መስከረም 2 2015 ዓ.ም ባሉት ቀናት ኤርትራውያን ስደተኞችን ጨምሮ ቢያንስ 40 ነዋሪዎችን ገድሏልም ሲል አብራርቷል።
ወታደራዊ የሚሆኑ ሲቪል ባለስልጣናት በጦር ኃይሎቻቸው የሚፈጸሙ የጦር ወንጀሎችን ለመከላከልና ለሕግ የማቅረብ ግዴታ እንዳለባቸው ሊገነዘቡ ይገባል ያለው አምነስቲ፣ ይህንን ተግባራዊ አለማድረግ የእነዚህን ወንጀሎች ተባባሪ ያደርጋቸዋልም ብሏል። በዚህ ጦርነት ላይ ጥሰት የፈጸሙ የጸጥታ ኃይሎችን ያለመቅጣት የበለጠ ወንጀሎችን እንዲፈጸሙ እንደሚያበረታታ አሳይቷል ያለው ተቋሙ፣ በአምነስቲ የመዘገባቸው የጦር ወንጀል እና ሰብአዊነት ላይ የሚፈጸሙ ወንጀሎች ዳግም እንዲከሰቱ ፈጽሞ ሊፈቅድ እንደማይገባም አስታውቋል። አምነስቲ በዚህ መግለጫው በሰብአዊ መብት ረገጣና በጦር ወንጀሎች ተሳታፊ የሆኑትን የኤርትራ ጦር አባላትንና የአማራ ታጣቂዎችን ጨምሮ ከስራ ማገድ እንዲሁም ደግሞ በአስቸኳይ ምርመራ እንዲደረግም የኢትዮጵያ ባለስልጣናት ማረጋገጥ አለባቸውም ብሏል። አምነስቲ በተጨማሪም የሰብአዊ እርዳታ ወደ ትግራይ ያለ ምንም እንቅፋት እንዲገባ እንዲፈቅድ የኢትዮጵያን መንግስት ጠይቋል። የፌዴራሉ መንግስት ከትግራይ ኃይሎች ባስለቀቃቸው ከተሞች የሰብአዊ እርዳታ አቅርቦት ስራ እንደሚጀመርም ሲገልጽ ቆይቷል። ዛሬም ባወጣው መግለጫው የኢትዮጵያ መንግስት ሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛልም ብሏል። ተቋሙ በተጨማሪም ለኢትዮጵያ ባለስልጣናት በሰሜን ኢትዮጵያ ጦርነት ከተጀመረበት እስካሁን የተፈጸሙ ወንጀሎችን ገለልተኛና ተአማኒነት ባለው መልኩ ምርመራ እንዲደረግ ዓለም አቀፋዊ፣ አህጉራዊና ሌሎች የሰብአዊ መብቶችን ስትራቴጂዎችም እንዲዘረጋ ጠይቋል። ከዚህ ጋር በተያያዘ የሀገር መከላከያ ሰራዊት ዋነኛ ተልዕኮ አሸባሪ ወያኔ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ በዛሬው ዕለት ባወጣው መግለጫ አመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም አመልክቷል። አሸባሪው ወያኔ በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲልም የወቅታዊ ሁኔታ መረጃ ማጣሪያ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሀሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም ደግሞ ሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውዝግብ ያመጣልኛል የሚል እንደሆነም ተመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮው የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነጻ ማውጣት እንደሆነም ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃ አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውን አመልክቷል። አሸባሪ ወያኔ ንጹሐን ዜጎችን አደጋ ላይ በመጣል ሀሰተኛ ተጎጂዎችን በመፈብረክና በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም አያይዞ ገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጭ የነበሩ ምስሎች አግኝቻለሁ ያለው የወቅታዊ ሁኔታ መረጃ ማጣሪያ ምስሎቹ ሀሰተኛና በተባሉት ቦታዎች ላይ ምንም አይነት እርምጃ አለመወሰዱን አስታውቋል። እንግዲህ ተመልካቾቻችን ለዛሬ የነበሩን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እያመሰገንን መረጃው ለሌሎች ይደርስ ዘንድ ሀሳባችሁን አስተያየታችሁን እንድትሰጡንና like እና share subscribe በማድረግ ከጎናችን እንድትሆኑ ጥሪያችን እናስተላልፋለን። እናመሰግናለን። መልካም ምሽት።